በተለይ ከውርስ ጋር ተያይዞ በወራሾች መካከል የሚነሱ የሕግ ክርክሮች መካከል በተተኪነት መውረስ ቀዳሚ ድርሻውን እንደሚይዝ የተለያዩ ጥናቶች ያመለክታሉ። በመሆኑም በዚህ ቪዲዮ ውስጥ የምንመለከተው በተተኪነት መውረስ ማለት ምን ማለት ነው፣ በተተኪነት ለመውረስ መብት ያላቸው ወራሾች እነማን ናቸው የሚባሉትንና በፍትሐብሔር ሕጋችን አንድ ሰው በተተኪነት ለመውረስ ምን ምን ቅድመ ሁኔታዎችን ማሟላት አለበት የሚለውን የምንመለከት ይሆናል። እስከ መጨረሻው ከዚህ ፕሮግራም ጋር እንድትሆኑ ጋብዣችኋለሁ። አሁን ወደ ቪዲዮ እንሂድ። በተተኪነት መውረስን ከማየታችን በፊት ውርስ ማለት ራሱ ምን ማለት እንደሆነ መረዳት ያስፈልጋል። ውርስ ማለት እንግዲህ አንድ ሰው በሕይወት ዘመኑ ያፈራቸውን የሚንቀሳቀሱና የማይንቀሳቀሱ ንብረቶች እሱ ከሞተ በኋላ ወደ ሕጋዊ ወራሾቹ ወይም ደግሞ በኑዛዜ ተጠቃሚ ለሆኑ ሰዎች የሚተላለፍበት ሕጋዊ አሰራር እንግዲህ ውርስ በመባል ይታወቃል። እንግዲህ አንድ ሰው ከአውራሽ ጋር የስጋ ዝምድና ስላለው ወይንም ደግሞ በኑዛዜ ተጠቃሚ ስለሆነ ብቻ አውራሽን መውረስ አይችልም። ወራሽ የሆነ ሰው አውራሽን ለመውረስ ሊያሟላቸው የሚገባ ሁለት ቅድመ ሁኔታዎችን አስቀምጧል። የመጀመሪያው አውራሹ በሞተበት ጊዜ ወራሾች በሕይወት ያሉ መሆን አለባቸው የሚለው ነው። በሌላ አገላለጽ እንግዲህ ከአውራሹ ቀድሞ የሞተ ወራሽ የመውረስ መብት አጥቷል የሚለው ነው። ሁለተኛው ደግሞ አውራሽን ለመውረስ ያልተገባ ሰው አለመሆን ነው። በአንቀጽ 838 ሀ ስር የተደነገጉ የወንጀል ድርጊቶችን በአውራሹ ወደ ላይ የሚቆጠሩና ወደ ታች የሚቆጠሩ በአውራሹ ራሱ ላይና እንዲሁም ደግሞ በአውራሹ ሚስት ላይ የግድያ ሙከራ፣ ግድያ፣ በሐሰት ክስ እንዲሁም ደግሞ በሐሰት ምስክር የሰጠ ሰውና እንዲሁም የተከሰሰና የተፈረደበት ሰው አውራሹን ለመውረስ ያልተገባ ሰው እንደሚባል በግልጽ አስቀምጧል ማለት ነው። ወደ ተተኪ ወራሽነት ስንመለስ እንግዲህ አንድ ሰው አውራሽን ለመውረስ እንግዲህ አውራሹ በሞተበት ጊዜ በሕይወት ያለ መሆን አለበት የሚል ጠቅላላ ድንጋጌ ያለ ቢሆንም፣ ምንም እንኳን ከአውራሹ አስቀድሞ የሞተ ወራሽ የመውረስ መብቱን ቢያጣም፣ ይህ ከአውራሹ ቀድሞ የሞተ ወራሽ ልጆች ካሉት ወይም ደግሞ ተተኪ ወራሾች ካሉት የእሱ ልጆች አያታቸው የውርስ ንብረት ላይ በተተኪነት ገብቶ ሊወርሱ እንደሚችሉ በልዩነት ሕግ የሚፈቅድበት ነው ማለት ነው። ይህም በምሳሌ ብንመለከት ለምሳሌ አባት በሕይወት እያለ ልጅ ቢሞት እንግዲህ በዚህ መርህ መሰረት እንግዲህ ልጅ ከአባት ቀድሞ በመሞቱ ምክንያት የወራሽነት መብቱን ቢያጣም፣ ከአባቱ ቀድሞ የሞተው ልጅ ልጆች ያሉት ከሆነ ወይም ደግሞ ተተኪ ወራሾች ካሉት የእሱ ልጆች አያታቸው በሚሞትበት ጊዜ እንግዲህ በተተኪነት ገብቶ ሊወርሱ እንደሚችሉ ሕጉ በልዩነት የፈቀደበት ነው ማለት ነው። ሁለተኛው ነጥብ እንግዲህ በተተኪነት ለመውረስ መብት ያላቸው የትኞቹ ወራሾች ናቸው የሚለው ነው። በኢትዮጵያ የውርስ ሕግ ላይ የጻፉ ሰዎች በአጠቃላይ እንግዲህ ሁለት አይነት ሀሳቦችን ያንጸባርቃሉ። የመጀመሪያዎቹ በተተኪነት የመውረስ መብት የልጆች ብቻ ነው ብሎ የሚሞግቱ አሉ። እንደነዚህ ሰዎች ሀሳብ እና አስተያየት ከሆነ እንግዲህ በተተኪነት ለመውረስ ልጅነት ወይም ደግሞ ወደታች የሚቆጠሩ የአውራሹ ልጆች ብቻ ናቸው በተተኪነት ለመውረስ መብት ያላቸው ብሎ የሚያነሱ ሲሆን፣ ሌሎች ምሁራን ወይም ደግሞ የሕግ ጸሐፊዎች ደግሞ አንደኛ ደረጃ ወራሽ ብቻ ሳይሆን ወይም ደግሞ የአውራሹ ወደታች የሚቆጠሩ ልጆች ብቻ ሳይሆኑ ሌሎችም ወራሽ የተባሉ ማለትም ሁለተኛ፣ ሶስተኛ እና አራተኛ ደረጃ ወራሾች እና እንዲሁም ደግሞ በኑዛዜም ተጠቃሚ የሚሆኑ ሰዎች የአውራሹ የውርስ ንብረት ላይ በተተኪነት ገብቶ መውረስ ይችላሉ የሚል ሀሳብ ያነሳሉ ማለት ነው። ይሄ ጉዳይ በጣም አወዛጋቢና እስከ ሰበር ሰሚ ችሎት ላይ ሄዶ አከራካሪ የሆነ ጉዳይ መሆኑንም በዚሁ ጋር እንግዲህ አያይዞ መገንዘብ ይቻላል ማለት ነው። በሶስተኛ ደረጃ የምንመለከተው የፍትሐብሔር ሕጋችን አንድ ሰው በምትክነት ገብቶ ለመውረስ ምን ምን ቅድመ ሁኔታዎችን ማሟላት አለበት የሚለውን ነው ማለት ነው። በአጠቃላይ የፍትሐብሔር ሕጋችን አንድ ሰው በምትክ ወራሽ ለመሆን ሶስት ቅድመ ሁኔታዎችን ማሟላት አለበት ብሎ እንዳስቀመጠ መገንዘብ እንችላለን። የመጀመሪያው እንግዲህ ተወላጅ መሆንን የሚመለከት ነው ማለት ነው። እንግዲህ በፍትሐብሔር ሕጋችን አንቀጽ 853 ንዑስ አንቀጽ 2 ላይ እንደተገለጸው አንድ ሰው አውራሹን ለመውረስ የአውራሹ ወደታች የሚቆጠር ተወላጅ ወይም ደግሞ ልጅ መሆንን የሚገልጽ ሀሳብ እንዳለው በግልጽ መገንዘብ እንችላለን ማለት ነው። በዚህ መሰረት እንግዲህ ልጆች ያልሆኑ፣ ያ ማለት ሁለተኛ፣ ሶስተኛ፣ አራተኛ ደረጃ ወራሾች እና እንዲሁም ደግሞ ሌሎች በኑዛዜ ተጠቃሚ የሆኑ ሰዎች በዚህ ድንጋጌ መሰረት እንግዲህ ምትክነት ገብቶ መውረስ እንደማይችሉ የሚያሳይ የሕግ መንፈስ ያለው ይመስላል ማለት ነው።
ሁለተኛው አንድ ሰው በተተኪነት ለመውረስ ሊያሟላ የሚገባ ብሎ ሕጋችን ያስቀመጠው እንግዲህ አውራሹን ለመውረስ ያልተገባ ሰው አለመሆን ነው። ለወራሽነት ያልተገባ ሰው አለመሆንን በተመለከተ እንግዲህ በፍትሐብሔር ሕጋችን አንቀጽ 855 ላይ በግልጽ ተደንግጎ እንደሚገኘው አንድ ሰው በምትክ ገብቶ የአውራሹን ንብረት ለመውረስ ለወራሽነት ያልተገባ ሰው አለመሆን ነው ብሎ አስቀምጧል ማለት ነው። አንቀጽ 838 ሀ ስር የተጠቀሱ የወንጀል ድርጊቶችን በተጠቀሱ ሰዎች ላይ አውራሹ ራሱ ላይ፣ የአውራሹ ወደታች የሚቆጠሩ፣ የአውራሹ ወደ ላይ የሚቆጠሩ፣ እንዲሁም ደግሞ የአውራሹን ሚስት ሆን ብሎ የገደለ፣ ለመግደል ሙከራ ያደረገ፣ እንዲሁም ደግሞ በሐሰት የመሰከረ ወይም ደግሞ በሐሰት ክስ የመሰረተ፣ የተከሰሰና የተፈረደበት ሰው እንግዲህ የእሱ ተተኪ ወራሾች በምትክነት የአውራሹ የውርስ ንብረት ላይ ገብቶ መሳተፍ እንደማይችሉ ሕጉ ክልከላ ያደረገባቸው መሆኑን ከአንቀጽ 855 ላይ በግልጽ መገንዘብ እንችላለን ማለት ነው። ሶስተኛው አንድ ሰው በተተኪነት ወራሽ ለመሆን ሊያሟላ የሚገባው እንግዲህ የአውራሹን ንብረት አልፈልግም ወይም ደግሞ አልወርስም ያለ ሰው አለመሆን ነው ማለት ነው። በአንቀጽ 854 ንዑስ አንቀጽ 1 ላይ ተገልጾ እንደሚገኘው አንድ ሰው በምትክነት ለመውረስ የአውራሹን ንብረት አልወርስም ያለ ሰው አለመሆን በቅድመ ሁኔታ ተቀምጧል ማለት ነው። በግድ ወራሽ ሁን ማለት አይቻልም። የራሴ ንብረት ይበቃኛል፣ የራሴ ሀብትና ንብረት ይበቃኛል ብሎ ሰዎች እንግዲህ የሟችን ወይም ደግሞ የአውራሽን ንብረት አንፈልግም ወይም ደግሞ አልፈልግም ማለት ይችላሉ። አስገድዶ ወራሽ ሁን ማለት ስለማይቻል ማለት ነው። በመሆኑም እንግዲህ አንድ ወራሽ የሆነ ሰው የአውራሹን ንብረት አልፈልግም ብሎ ያለ ከሆነ በራሱ እጅ የወራሽነት መብቱን አጥቷል ማለት ነው። በመሆኑም እንግዲህ በዚህ አይነት መልክ የአውራሹን ንብረት አልፈልግም ያለ ሰው ልጆችም እንግዲህ ተተኪዎች የውርስ ንብረቱ ላይ በተተኪነት መውረስ አይችሉም ብሎ በፍትሐብሔር ሕጋችን አንቀጽ 854 ንዑስ አንቀጽ 1 ላይ በግልጽ አስቀምጦ እናገኛለን ማለት ነው። ነገር ግን እንግዲህ ለዚህም ልዩ ሁኔታን አስቀምጧል። በአንቀጽ 854 2 ስር በግልጽ ተደንግጎ እንደሚገኘው የአውራሹን ንብረት አልፈልግም ያለ ሰው የመውረስ መብቱን ቢያጣም የእሱ ልጆች ግን የእሱን እግር ተተክቶ የውርስ ንብረት ላይ በምትክነት ገብቶ መውረስ እንደሚችሉ የፍትሐብሔር ሕጋችን በግልጽ ደንግጎ አስቀምጦልናል ማለት ነው። ሕግን አለማወቅ ከተጠያቂነት አያድንም። መብታችንን ጠይቅ፣ ግዴታችንን እንወጣ። ለዛሬ ያዘጋጀሁት ይሄንን ይመስላል። ሌላ ጊዜ በሌላ ተመሳሳይ ሕግ ግንዛቤ ተመልሼ እመጣለሁ። ቸር ያገናኘን። ቻው።